ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን አትክልትና ፍራፍሬዎችን በጥሬው ከመመገባችን በፊት በደንብ ካላጸዳናቸው ለተለያዩ የጤና ችግሮች ሊያጋልጡን ይችላሉ። ምክንያቱም በምርት ሂደት ላይ ለምሳሌ ጸረ ተባይ ተነፍቶበት ሊሆን ይችላል። ይህ ጸረ ተባይ ደግሞ በአግባቡ አጽድተን ካልተጠቀምን ካንሰርን ጨምሮ ለተለያዩ የጤና ችግሮች ልንጋለጥ እንችላለን። ሌላው እንግዲህ ከተመረተበት ቦታ ተጠቃሚው ጋር እስከሚደርስ ድረስ ለተለያዩ ባክቴሪያዎችና ጤናችንን ለሚጎዱ የተለያዩ ነገሮች ሊጋለጥ ስለሚችል እንግዲህ በደንብ አጽድተን ነው መጠቀም ያለብን ማለት ነው። ጥሬውን አትክልትና ፍራፍሬ በምንጠቀም ሰዓት በደንብ ማጽዳት ይኖርብናል ማለት ነው። ኬሚካሎችና ባክቴሪያዎች እንዲሁም ሌሎች ጤና የሚጎዱ ነገሮች መወገድ አለባቸው ማለት ነው። አለበለዚያ እንደዚሁ ለ bacterial infection እንጋለጣለን። የተለያዩ የጤና ችግሮች ያጋጥሙናል። ከጥቅሙ ጉዳቱ ያመዝናል ማለት ነው። ስለዚህ እንዴት አድርገን ነው እንግዲህ የምናጸዳው? የምናጸዳበትን መንገድ እንግዲህ እንነግራችኋለን። የመጀመሪያው እርድ ነው። 1 ሊትር ውሃ ውስጥ ከ1 እስከ 2 ማንኪያ የሚሆን እርድ powder ኡን እንጨምርና አንድ ላይ አዋህደን የምንፈልገውን አትክልት ወይም ፍራፍሬ ውስጡ ጨምረን ለ10 ደቂቃ ዘፍዝፈን ካቆየን በኋላ በውሃ በደንብ አጽድተን እንጠቀማለን ማለት ነው። ሌላው ጨው ውሃ ነው። ወይም ደግሞ 1 ሊትር ውሃ ውስጥ እንደዚሁ ከ1 እስከ 2 ማንኪያ የሾርባ ማንኪያ ጨው ጨምረን ካዋሃድነው በኋላ እዛ ውስጥ እንዲሁ ለ10 ደቂቃ አትክልትን ወይም ፍራፍሬውን ዘፍዝፈን ከዛ በደንብ በውሃ አጽድተን እንደገና ደጋግመን በውሃ በደንብ ካጸዳን በኋላ እንጠቀማለን ማለት ነው። ሶስተኛው መንገድ እንግዲህ አቼቶ ወይም vinegar የምንለውን ነገር በመጠቀም ማጽዳት ይቻላል ማለት ነው። እንግዲህ 1/4 ratio በመጠቀም 4 እጅ ውሃውን 1 እጅ ደግሞ አቼቶ ወይም vinegar ኡን በመጠቀም አንድ ላይ በማደባለቅ እንግዲህ ለ10 ደቂቃ የምንፈልገውን አትክልትና ፍራፍሬ ከዘፈዘፍን በኋላ ከዛ አውጥተን እንደገና በደንብ በውሃ በደንብ አጽድተን አጥበን የምንጠቀም ከሆነ እንግዲህ ለተለያዩ bacterial infection ኖች እንዲሁም ለተለያዩ ጸረ ተባይን ጨምሮ ለሌሎች ኬሚካሎች ተጋላጭ አንሆንም ማለት ነው። ብዙ ጊዜ እንግዲህ በስፋት በሚመረትበት ሰዓት አትክልትና ፍራፍሬ ጸረ ተባይ የማይቀር ነገር ነው። በብዛት ይነፋል። እንዲሁም ደግሞ ለ contamination ተጋላጭ ነው የሚሆነው ማለት ነው። ተመርቶ ተጠቃሚዎች ጋር እስከሚደርስ ድረስ በጥንቃቄ ላይያዝ ይችላል። ለብዙ ጤና ሊጎዱ ለሚችሉ ነገሮች ተጋልጦ ሊሆን ስለሚችል እንግዲህ በዚህ መልኩ እነዚህ ሶስት መንገዶች ውስጥ የሚመቸንን በቅርብ በምናገኘው ነገር ተጠቅመን እንግዲህ ማጽዳት ይኖርብናል ማለት ነው። ዝም ብሎ በውሃ ብቻ አጽድተን ከምንጠቀም ከሶስቱ አንደኛውን የሚመቸንን መንገድ ተጠቅመን አጽድተን መጠቀም ይኖርብናል ማለት ነው። እንግዲህ የሚያመጣብንን የጤና ችግር በደንብ ሳናጥብ ከተጠቀምን bacterial infection ከሆነ ወዲያውኑ ሊከሰትብን ይችላል። ሰውነታችን ላይ የጤና ችግር ሊያጋጥም ይችላል። ኬሚካሎች ደግሞ እንግዲህ ከጊዜ በኋላ ለካንሰር የምንጋለጠው፣ ለተለያዩ ከአይምሮ ጋር ለተያያዙ የጤና ችግሮች የምንጋለጠው እና እንግዲህ የምንመገበው ምግብ ላይ ጥንቃቄ ማድረግ አለብን። ንጽህናውን በጣም መጠበቅ ይኖርብናል ማለት ነው። ይጠቅማችኋል ብለን ስላሰብን ይህን ቪዲዮ ያዘጋጀነው። ከዚህ ቻናል ተአማኒነት ያላቸውን መረጃዎች በባለሙያ ነውና የምታገኙት። ተከታተሉ። ቻናላችንን like፣ subscribe፣ share በማድረግ አሳድጉልን። ቻው፣ ሰላም ሁኑ።